ከሰሞኑ በተውለደሬና አካባቢው በተፈጠረው ችግር ምክንያት ህብረተሰቡ አካባቢውን ለቆ ከመውጣት ይልቅ ለመከላከያ ደጀን መሆን እንዳለበት ተገለጸ። ከሰሞኑ በተውለደሬና ወረ ባቦ አካባቢ የተፈጠረውን ችግር ምክንያት በማድረግ በርካታ ሰዎች ወደ ደሴ ከተማ መምጣታቸው ተሰምቷል። አርትስ ቲቪ ወደ አካባቢው ደውሎ የደሴ ከተማ ምክትል ከንቲባ አቶ ሰይድ የሱፍን ስለ ሁኔታው ጠይቋል። ኃላፊው እንዳሉት ከሆነ ህብረተሰቡ የጠላት ኃይል በፈጠረው የሐሰት ፕሮፓጋንዳ ቀድሞ አካባቢውን ለቆ መውጣቱን ገልጸዋል።
I think አሁን በተውለደሬ አካባቢና ወረባቦ ላይ የተወሰነ መልኩ ጦርነት አለ። ያንን ጦርነት ተከትሎ ወደ ደሴ የሚመጣ ሰው በጣም ብዙ ሰው አለ እና በጣም አሁን ያለው ችግር የህዝቡ ቀድሞ በቃ በወሬ መፈታት፣ ልቀቁ እንዲህ ሆኗል አይነት ነገር የሚል እዛም እዚህም በሚነሱ አሉባልታዎች ህብረተሰቡ ቤት ንብረቱን እየለቀቀ ወደ ደሴ እየገባ ነው። ከተውለደሬ ከወረባቦ። ነገር ግን በቂ መከላከያ ኃይል አለ። መንግስት አስፈላጊውን እርምጃ እየወሰደ ነው ያለው እና ህብረተሰቡ እኛም መልዕክት እያስተላለፍን ያለ ነው። የአካባቢው አመራርም ህብረተሰቡን እያረጋጋ ነው ያለው። ቀድሞ ፈርቶ ሸሽቶ የሚመጣው ሰው ቁጥር በጣም ብዙ ነው እና ይሄ ምንም ሳያይ ጠላት ተባሉበት ከተሞች ጭምር even ሳይገባ ቀድሞ ነው ተፈቶ ሰው እየመጣ ያለውና ይሄ በመሆኑ ምክንያት ከተማ አካባቢ ላይ ትንሽ የመረበሽ ስሜት ደስ እዛም አልፎ አልፎ እየታየ ነው።
ጦርነቱ አለ በተባለበት አካባቢ ህብረተሰቡ ለመከላከያ ደጀን መሆን አለበት እንጂ አካባቢውንና ቤት ንብረቱን ለቆ መውጣት አይገባውም ያሉት ምክትል ከንቲባው ጠላት ለሚነዛው ሽብር ህብረተሰቡ ምቹ መሆን እንደማይገባው ነው ያሳሰቡት።
መቼ ነበር ግን እንደው ችግሩ የተፈጠረው? ከመቼ ነበረ?
I think ትናንትና ማታ ጀምሮ already ትናንትና ላይ ነው ብዙዎቹ እንትኖች እንትን ያደረጉት የመጣው። አዲስ በተለይ ከተውለደሬ ከትናንት ወደዛ አካባቢ አምባሰል እና ወረባቦ የሚባሉ ሁለት ወረዳዎች በከፍተኛ ሁኔታ ነው ህብረተሰቡ ካለበት እየፈለሰ እየመጣ ያለው። ይሄ አሁን ብዙዎቹ ችግሩን የተባለው ነገር ወሬ መሆኑን አንዳንዶቹ እየገባቸው ብዙዎቹ ዛሬ አሁን ወደዛው እየተመለሱ ነው ያለው።
አሁን ላይ ከተለያዩ አካባቢዎች በሐሰት ወሬ ተመርተው የመጡ ነዋሪዎች ወደ አካባቢያቸው መመለሳቸውን በመግለጽ በደሴ ከተማም ነዋሪው የዕለት ተዕለት ስራውን እያከናወነ መሆኑን ያነሱት።
ደሴ አካባቢ ላይ ያለው ግን አሁን በጣም የተሻለ ነው። Already ሰው ተረጋግቶ መደበኛ ስራውንም እየቀጠለ ነው ያለው። ከኋላም አካባቢ ላይ ያለውን የመንግስትን በቂ ዝግጅት እያየም ጭምር ስለሆነ ህዝቡ ተረጋግቶ ወደ መደበኛ ተግባሩ ሀብት ንብረቱን፣ አካባቢውን፣ ቀዬውን እንዲጠብቅ ጠላት ሲመጣ መፋለም ነው እንጂ I think ከተማውና እንትኑን ለቆ በሄደ ቁጥር ጉዳቱ እየከፋ ስለሚሄድ በዚህ አጋጣሚ መላው የአካባቢያችን ህብረተሰብ ችግሩ ተከሰተ የተባለባቸው አካባቢዎችም ጭምር ለመከላከያ ሰራዊቱ ደጀን በመሆን የሚያስፈልገውን እገዛ እያደረገ ይህንን ሊያጠፋ የመጣ ጠላት መጋፈጥ ነው ያለበት የሚል መልእክት ነው በዚህ አጋጣሚ ማስተላለፍ የምፈልገው። ይሄ ነው ያለው ሁኔታ ደሴ ላይ።
እንደ ኃላፊው ገለጻ ከሆነ ችግሩ ተፈጠረ በተባለበት ቦታ በቂ የሆነ የመከላከያ ኃይል መኖሩን በመጠቆም በአመራር ላይ ያሉ ሰዎችም የተሸበሩ ወገኖችን የማረጋጋት ስራ እየሰሩ መሆናቸውን ገልጸዋል።